ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገረ እንግሊዝ የዝግጅት ክፍላችን። እናንተም በመላው ዓለም ለምትገኙ ተመልካች አድማጮቻችን ዛሬ እንግዶች ነው ይዘንላችሁ የቀረብነው። ከእንግዶቻችን ጋር ሰፊ ውይይት ነው የምናደርገው። እንግዶቻችን ሁለቱም በአሜሪካን ግዛት የሚኖሩ፣ በኢትዮጵያ ጉዳይ ላይ ቀጥተኛ ተሳትፎ ያላቸው፣ የኢትዮጵያን politics የሚከታተሉ ናቸው። ከእነሱ ጋር የምናደርጋቸው ውይይት እንድትከታተሉ በማክበር ጋብዛለሁ። የዛሬ እንግዶቻችን ጽጌረዳ ሙሉጌታና እንደዚሁም አቶ መስፍን መኮንን ነው የሚባሉት። አቶ መስፍን በአሜሪካና አገር ከ52 ዓመታት በላይ ቆይታ ያደረጉ፣ በ National Press Club ውስጥ ማናጀር ሆነው እያገለገሉ፣ እንደዚሁም MM Management executive director እና እንደዚሁም founder ናቸው። በተጨማሪም በ Washington Update ውስጥም ደራሲና የኢትዮጵያን politics በየጊዜው የሚዘግቡ ኢትዮጵያዊ ናቸው። በተጨማሪም የ Ethiopian American Civic Society የዚሁም እንደዚሁም ሊቀመንበር ወይም ደግሞ chairman ሆነው የሚሰሩ ናቸው። እንደገናም በሴኔት እንደዚሁም በተለያዩ የአሜሪካ ውስጥ በሚገኙ ተቋማት ውስጥ ኢትዮጵያን ጉዳይ እየተከታተሉ የሚዘግቡ፣ በተጨማሪ መረጃዎችን ለዓለምም ሕዝብ እንዲያውቁ የሚያደርግ፣ ሴኔተሮቹም hearing ላይም በመገኘት የኢትዮጵያን ጉዳይ ሰፊ ማብራሪያ የሚሰጡ ኢትዮጵያዊ ናቸው። ዛሬም በሀገራችን ያሉትን እንቅስቃሴዎች ምን ይመስላሉ የሚለውን እንደዚሁ ይገልጹልናል። ሌላው እንግዳችንም ጽጌረዳ ናቸው። ጽጌረዳ ሙሉጌታ እንደዚሁ በአሜሪካን ሀገር ከ35 ዓመታት በላይ ቆይታ ያደረጉ፣ በ Global Amhara Coalition Diplomatic Committee chairperson ሆነው እያገለገሉ የሚገኙ፣ እንደዚሁም ከዚህ ቀደምም የጋራ ትግል ሸንጎ በሚባለው 12 ፓርቲዎችን ያሉትን የእነዚህን vice chairman ሆነው ሲያገለግሉ የነበረ፣ በሙያቸውም ኢኮኖሚስት ናቸው። በርካታ ስራዎችን የሰሩ እንግዶች ነው። ዛሬ እንግዲህ በኢትዮጵያ ጉዳይ ላይ ምን እያደረጉ ነው? ምን እየሰሩ ነው? የሀገራችን ውስብስብ ችግር ከመቅረፍ አኳያ እነዚህ ሁለት እንግዶቻችን ምን እያበረከቱ ናቸው የሚሉትን ከእነሱ ጋር ሰፊ ውይይት እናደርጋለን። እንድትከታተሉን በማክበር ጋብዛለሁ። አሁን ወደ እንግዶቻችን ለማስተዋወቅ እንሄዳለን። ጤና ይስጥልኝ እንግዶቻችን፣ ሁለታችሁንም ከልብ አመሰግናለሁ። ለዘውዱ ሾው ሚዲያ ቃለ ምልልስ ፈቃደኛ ሆናችሁ በመገኘቱ በሁለቱ እጅግ ከልብ አመሰግናለሁ። እንግዲህ በተወሰነ ደረጃ እናንተ ስለምትሰሯቸው ስራዎች ጠቆም ለማድረግ ሞክሬያለሁና በጣም አመሰግናለሁ። በቅድሚያ እስቲ አቶ መስፍን መኮንን እንግዲህ ትንሽ ጠቀስ አድርጌያለሁ። 52 ዓመታትን አሜሪካ ተቀምጠዋል እና አሁን እንደው የኢትዮጵያ ጉዳይ እዚህ ላይ ሆነው ሲያዩት ምን አስተዋሉ ወደሚለውና ሌሎችም እንመለስበታለን። ምናልባት እኔ ያልጠቀስኳቸው ነገሮች ካሉ ትንሽ ቢያብራሩልኝ። የእርሱ ስራዎች በርከት ያሉ ነገሮች ናቸው። በዚህ በ National Press Club በአሜሪካ በጣም የሚታወቀ ነው። እንደዚሁም ደግሞ በ Washington Update ም ላይ ብዙ ነገሮች አሉና ተጨማሪ ያልጠቀስኳቸው ካሉ ይነግሩኝና ወደ ውይይታችን እንሄዳለን። ከልብ አመሰግናለሁ አቶ መስፍን።
በጣም አመሰግናለሁ አቶ ዘውዱ ለዚህ እድል። የኢትዮጵያ ጉዳይ በጣም አንገብጋቢ እና በጣም አሳሳቢ የሆነ ጊዜ ነው፣ ሰዓት ነው ያለው። እንደውም ወደፊት የኢትዮጵያዊነት እና ኢትዮጵያዊነት እንዴት ነው ወደፊት የሚሄደው፣ ኢትዮጵያዊነት አለው ወይ በሚለው በጣም አሳሳቢ ጉዳይ ነው ያለው አሁን በአሁን ሰዓት። በዚህ ምክንያት ነው ባለፈው ሳምንት የኢትዮጵያ የ United States አምባሳደር በኢትዮጵያ ያሉ ኤርቪን ማሲንጋ ትልቅ መግለጫ ሰጥተው ነበረ ለኢትዮጵያ ሕዝብና ለኢትዮጵያ government። በዛ የተነሳ ያንን ደብዳቤ ከሰባት ድርጅቶች
ወደ እሱ መለስበታለሁ። አቶ መስፍን፣ ምናልባት እርስዎ ስለሚሰሯቸው ስራዎች ያልጠቀስኩት ነገር ካለ ትንሽ እንዲያስተዋውቁም ብዬ ነው። ከሌለ ወደ ጉዳዩ ይመለሳል።
እሺ፣ ዋናው ጉዳይ በሴኔት እና በኮንግረስ በኩል ስንሰራ የቆየ ነው ከ20 ዓመት በላይ ነው። በተለይ ከ Congressman ክሪስ ስሚዝ ጋራ ስለ ኢትዮጵያ ጉዳይ legislation የተነደፈ ማአት legislation፣ በተለይ መጨረሻ ላይ ያለው legislation እንደምታውቁት ኢትዮጵያ human rights democracy legislation Legislation resolution 128 የሚባል ነበረ። እሱ አብረን ሰርተን በጣም በትልቅ በትልቅ ውጤት ከኢትዮጵያኖች ጋር በኢትዮጵያ አሜሪካኖች ጋር በመተባበር ሁሉ ጠቅላይ ግዛት ላሉ ያ legislation በ100% House ላይ አልፎ፣ House ኡ አልፎ ወደ ሴኔት ገብቶ ትንሽ ሴኔት ላይ hiccup በአንድ ሴናተር የተነሳ ትንሽ hiccup ይዞት ቆሮ ነበረ። ግን ትልቅ ይሄ milestone ነው ለመጀመሪያ ለኢትዮጵያ እንደዚህ አይነት እንትን ያለቀው፣ በተለይ በ House ጠቅላላ አልፎ ያደረግነው ነው። አሁን ግን በምንሰራው ጉዳይ በሴኔት በኩል በሴኔት የሴናት ሴናተር ቤንጃሚን ካርድን ሜሪላንድ ናቸው። ከእሳቸው በኩል እሳቸው እንደምታውቁት የ Senate Foreign Relation chairman ናቸው። በእሳቸው በኩል አንዳንድ ነገሮች ሰርተናል። በተለይ በ Senate caucus፣ Kennedy Caucus Room ውስጥ ትልቅ ኮንቬንሽን አድርገን ነበረ። በኢትዮጵያ የኢትዮጵያን constitution ን የሚመስል revise በማድረግ last I think በ4-5 ወር ይሆናል አሁን ስንሰራ ቆይተን እዛ ተገናኝተን ያንን የተነደፈ በአንዳንድ ኢትዮጵያ ሁለት ኢትዮጵያውያኖች የተጻፈ draft የተደረገ constitution አለ። እሱን እየሰራን እንዳለን ነው ያለ ነው። አሁን ወደፊትም ወደ በሚመጣ 2 ወር ውስጥ እዛው caucus ውስጥ ስብሰባ ለመጥራት አስበናል። ያንን የተነደፈውን revise አድርጎ draft ኡን ለመጨረስ እና ለኢትዮጵያ ሕዝብ ለማሰራጨት እና የኢትዮጵያ ሕዝብ ነው ዋናው ባለቤቱ፣ ኢትዮጵያ ሕዝብ ነው ወሻን የሚወስነው፣ እሱን ለማቅረብ አስበናል። እና አሁን እንደገና በዛ በተያያዘ ከቤን ካርድን ጋር፣ ከሴናተር ቤን ካርድን ጋር እየሰራን ሴናተር ቤን ካርድን ለንዑስ ክፍሉ እንጠይቀን ነበረ የ crisis on Ethiopia በሚል hearing እንዲደረግ በኢትዮጵያ ጉዳይ አንዳንድ የኢትዮጵያ ታዋቂ ሰዎች እና ሰዎች መጥተው ቁጭ ብለው የኢትዮጵያን ጉዳይ on the ground ምን እንደሆነ ለማስረዳት እንዲመች እሱን እንትኑን hearing እየጠየቅን ከሴናተር ቡከር፣ ኬሪ ቡከር፣ የንዑሱ ክፍል የሴኔት ንዑሱ ክፍል የውጭ ጉዳይ ኃላፊ ናቸው። ከእሳቸው ጋራ discussion እያደረግን ነው። እንዲያውም ባለፈው 3 4 ሳምንት ይሆናል ትልቅ ስብሰባ በ foreign relation በኩል አድርገን ነበረ በዚህ ጉዳይ። ወይዘሮ ጽጌረዳም፣ አቶ ዳክተር አክሎግ፣ እኔ አንድ ላይ ሆነን እና የ council ኡ የኮሚቴው የ civic organization ኣችን council ባርት ፊሸር ይባላሉ። እሳቸውም ነበሩ አንድ ላይ እና ጥሩ ንግግርና discussion አድርገን ስለዚህ ስለ hearing ኡ ወደፊት የሚካሄድበትን መንገድ እያካሄድን እያስቀመጥንና እያስተካከልን እየመጣን ያለ ነው። እንግዲህ እስቲ hopefully በሚመጣው እንግዲህ እነሱ እንደወሰኑ ነው፣ እየጠበቅን ነው ከነሱ መልስ።
በጣም አመሰግናለሁ አቶ መስፍን። ወደ ወይዘሮ ጽጌረዳ ሙሉጌታ እንመለስ። በጣም አመሰግናለሁ ወይዘሮ ጽጌረዳ ሙሉጌታ፣ እርሶም ለዘውዱ ሾው ሚዲያ ቃለ ምልልስ ፈቃደኛ ሆነው በመገኘቶ ከዚህ ቀደም በእርግጥ እንግዳ ሆነዋል። ዛሬም በድጋሚ ጋብዘኖታል የተለያዩ ጉዳዮች ስላሉ በጣም አመሰግናለሁ። እስቲ እርሶም ምናልባት ኢኮኖሚስት ኖት በሙያው፣ ወደፊት በዚህ በኢኮኖሚ የኢትዮጵያን ኢኮኖሚ ጉዳይ በተመለከተ እያሸቀበ የመጣባቸው ምክንያቶች ምንድን ናቸው እና ሌሎችም ወደፊት የምንመለስበት ነው። ከሙያው አኳያ ከዚህ ቀደም ቅድም ለመግለጽ እንደሞከርኩት ከ12 ፓርቲዎች በላይ የነበረውን የጋራ ትግል ሸንጎ የሚባለውን vice chairman ሆነው ሲያገለግሉ እንደነበረ ይታወቃል። አሁን ደግሞ በ Global Amhara Coalition diplomatic ኮሚቴ ውስጥ chairman ሆነው እየሰሩ ነው እና ያሉት። እስቲ አጠር አድርገው የኢትዮጵያን politics እንዴት ያዩታል? እንግዲህ በጣም በርካታ coalition ውስጥ እየገቡ ነው። Coalition ከዚህ ቀደምም 12 ፓርቲዎች ያለበት አሁንም እንደገና ሌላ እንደዚህ ይህንን በመምራት ላይ ነው እና የሚገኙት። ምንድን ነው በጋራ ጥምር እየሆናችሁ ሰርታችሁ ኢትዮጵያ ያለባት ችግር ውጤታማ ያልሆነበት የሚለውን እንደው ከኋላ ልምዶ ተነስተው አሁንም በዚህ በ Global Amhara Coalition ውስጥ የተሰባሰባችሁበት ምን እንሰራለን ብላችሁ ትጠብቃላችሁ? ምንስ ውጤት ተገኝቶ ይሆን በጋራ የመስራቱ ጉዳይ? እና ስንት ፓርቲዎች ነው አሁን የተሰባሰባችሁት በዚህ በአማራ Global Amhara Coalition ውስጥ? አመሰግናለሁ።
እሺ፣ በመጀመሪያ በዛሬው ቀን አቶ ዘውዱ መንግስቱ በቁም ነገር በዚህ ደረጃ የሀገርን ጉዳይ ነጋገር እኔና አቶ መስፍንን ስለጋበዝከን የከበረ ሰላምታና ምስጋና አቀርባለሁ። እንደምታውቀው የኢትዮጵያ ሁኔታ ከድጡ ወደ ማጡ የሄደበት ሁኔታ ነው ያለ ነው። ለ27 ዓመት የታገልንበት በወያኔ ስር የነበረው አጀንዳ እንደገና እየተንከባለለ መጥቶ እንደውም በልዩ መልኩ አሁን አገር disintegrate እንድታደርግ የምትሄድበትን መንገድ እያቀዱና to point of no return የሚሆኑትን ሁኔታዎች እየፈጠሩ ከምንም በላይ በአሳዛኝ ሁኔታ ህዝባችን በስቃይ አረንቆ ውስጥ ተይዞ ያለበት ወቅት ነው እና ይሄንን ስናገር ከልቤ ሀዘን እየተሰማኝ ነው። በእኛ ድርጅቶች ውስጥ ምን ተደረገ ለሚለው እያንዳንዱን ኢትዮጵያዊ በዲያስፖራ የሚኖሩ ኢትዮጵያውያን ነን፣ ከኢትዮጵያ የተወለድን ነን እና እንደ ኢትዮጵያዊ ደግሞ ምን አድርገናል የሚለውን ለሁሉም ጥያቄ ነው የሚቀርበው ይሄ። እና ድርጅቶች ሲቋቋሙ እዚህ በ voluntary sense ነው። ስለዚህ ያ voluntary በዛ ሁኔታ ላይ የተነሳ ሰው በራሱ ተነሳሽነት ነው ብዙውን ነገር የሚያደርገው እና ሰዎችን ማስገደድ የማይችልበት ሁኔታ ስላለ፣ ሌላው ደግሞ ጥቅምን በሚል ስለገባ እና ይሄን ነገር የስልጣን መወጣጫ አድርጎ ስለሚያየው ብዙ ችግሮች እየገጠሙን እስካሁኑ ድረስ ደርሰናል፣ ያለንበት ሁኔታ ደርሰናል። ነገር ግን እንደው ያለፈውን የ27 ዓመቱን አቶ መስፍን በ human rights ወይም ደግሞ በሰብአዊ መብት ረገጣ ላይ ያለውን የመዋቅር ለውጥ እንዲኖር እንዲሁም ጠቅላላ fundamental የሆነ የመንግስት ለውጥ እንዲኖር ታግለናል። ግን የወያኔ መንግስት በሰፊው በውጭ ሀገሮች የተደገፈ ኃይል ስለነበር እነሱም ደግሞ strategically የዌስቱንም የኢስቱንም መሀል ሆነው አጣብቀው በብልሃት ይዘውት ስለነበር እዛ ውስጥ ታጋዮች ወይም ደግሞ መብት ጠያቂዎች ለመግባትና ለመጠየቅ የገንዘቡም ኃይል የላቸውም፣ የድምፁም ኃይል የላቸውም። እና ድምፅ የታፈነበት ምክንያት ምንድን ነው? አንዱ በኮንግረስም ቢሆን በገንዘብ እያጥለቀለቁ ብዙዎቹን የኢትዮጵያን ሕዝብ አንጡራ ገንዘብ በመጠቀም ነገሮች ወደ ሌላ አቅጣጫ እንዲሄዱ ተደርጓል። ነገር ግን አንድ በጣም successful የሰራነው ስራ 1995 እንዲሁም ደግሞ 2018 ላይ March ላይ የወጣ የ HR 128 or SR 168 የሴኔቱ bill unanimously በ House ኡ ያለፈ፣ እሱም በጣም ጠንካራና glitch በእንትን ውስጥ ሊያስቀምጥ የሚችል አስተዳደር ውስጥ ከመጨረሻው Global Magnitsky Act የሚል ቋንቋ የተጨመረበት አንቀጽ 5 ላይ፣ ያም በ human rights violation እና በ gross human rights violation እና corruption ያንን በሚመለከት ወያኔን እጅ ከፍንጅ የሚይዝበትን መንገድ የያዘ ነበር። እሱም እንዲገደል እንዳይጸድቅ ተደርጓል። በአዲሱ መንግስት transformative ነኝ ብሎ በመጣው በአብይ መንግስት። እንግዲህ ያ በእውን እያየን ያለነው transformative መንግስት ሳይሆን እንደውም transgressive or regressive መንግስት ወደኋላ እየሄድን ያለ ነው። እና ስለዚህ አሁን ያለንበት የድርጅቶች ኃይልም ከሚሄደው የ political አቅጣጫ ጋራ ከሚዛኑ ጋራ የሚሄድ ነው። When ጠንካራ የ political ፓርቲዎች በኖሩበት ጊዜ የህዝቡ ድምፅ ይሰማል። Weak political ፓርቲዎች በሚኖሩበት ጊዜ የህዝቡ ድምፅ ይጠፋል። በአሁኑ ጊዜ political party የሚባል እንኳን multi ethnic party፣ multi political party የሚባል የኢትዮጵያን አንድነት ጠብቆ በፊት ለፊት የወጣ ፓርቲ የለም፣ የለም።
ምንድን ነው ምክንያቱ ይላሉ ወይዘሮ ምንድን ነው ምክንያታቸው?
ለእውነተኛ ስለዚህ
ቀደም ሲል ወደ 12 ፓርቲ የነበረውን ሲመሩ ነበር። እንደውም በጣም በሚገርም ትላልቅ ፓርቲዎች የነበሩበትን ነው።
ዶክተር አረጋዊ በርሄ ጭምር ያሉበት ፓርቲ የተካተተበትን እዛም በ vice president ሲሰሩ እንደነበረ ይታወቃልና አሁን እንደዚህ አይነት ጠንካራ፣ አንደኛ እስቲ አጠር አድርገው ጠንካራ ፓርቲ ሊሆን ያልቻለበት ምክንያቶች የማይወጡበት ምንድን ነው ይላሉ በእርሶ ከልምዶ በመነሳት? ቅድም ለማንሳት ሞክሬያለሁ። የዚህ የ Global Amhara Coalition ራሱ ስንት ስንት እንትኖች አሉት በ global ደረጃ ካሉ ወይስ እንደዚህ ጥምር ናቸው? እነዚህ የአማራን ጉዳይ የሚመለከቱት ማህበራቶች ሊሆን ይችላሉ፣ ፓርቲዎች I don't know ምን ያህል ናቸው የሚለውንም አብረው አካተው ቢነግሩኝ እና ችግሮቹ ምንድን ናቸው ያልወጡበት እነዚህ ጠንካራ ፓርቲዎች?
አንደኛ ስለ የኢትዮጵያ የጋራ ትግል ሸንጎ ከጠየከኝ በአምስት criteria ዎች ላይ የተመሰረተ ሁላችንም በ consensus 12 ድርጅቶችን ያመጣ ነው። እሱም የኢትዮጵያን ዴሞክራሲያዊነት እና ሕግ የበላይነትን የተቀበለ ነው። ሉዓላዊነቷን የተቀበለ ነው። እንዲሁም በአንድነት ሁሉም multi ethnic group from citizen right to group right የሚሉትን arena ዎች ያካተተ ነው እና የሰው ልጅ መብት ተጠብቆ የሚኖርበትን ሁኔታ ያካተተ አንድ ላይ አምስት በ consensus የምናምንባቸውን principle ኦች ያያያዘ ነበር። በዛ ሁኔታ የ left wing or የ right wing politicians የተሳተፉበት ድርጅት ነበረ። ይችን ኢትዮጵያን ማዕከል በማድረግ ማለት ነው። ነገር ግን የዶክተር አብይ መንግስት ሲመጣ በነገራችን ላይ when there was a transfer of power from ወያኔ የምለው እንግዲህ ማን ነበረ ከአብይ በፊት የነበረው? ስማቸው ስለጠፋኝ ነው።
ኃይለማርያም ደሳለኝ ነው ጠቅላይ ሚኒስትሩ።
Yes, ኃይለማርያም ደሳለኝ በጨዋነት በእውነት ለመናገር ነው እንግዲህ ይሄንን ካየ ነው peaceful transfer of power ከሳቸው ወደ ዶክተር አብይ ሲተላለፍ በዛ ጊዜ ሁሉ empowering message አስተላልፈናል። This is unheard ኢትዮጵያ ውስጥ እንዲህ አይነት ነገር መደረጉ እና ሁላችንም ለዚህ ለአዲሱ ለውጥ ዝግጁ ነበርን። በፍቅር በጉጉት ነበር የምንጠብቀው የነበረው እና በመካከላችን የነበሩ ከ12 ድርጅት ውስጥ እያንዳንዱ እየቀደመ ኢትዮጵያ እየሄዱ ድርጅታቸውን ለብቻቸው አብሮ ከአንዳንድ ከሌሎችም ድርጅቶች ጋር በመዋቀር መስራት ጀመሩ። ስለዚህ ሁሉም ወደ ኢትዮጵያ ሆነ። የ opposition ታጋዮች or ደግሞ political ፓርቲዎች እንድትገቡ ብሎ ሲጠይቅ የዶክተር አብይ መንግስት ሁሉም እየተነሳ ገባ። ያ ሁሉ እንግዲህ በ good anticipation እውነት ትክክለኛ መንግስት ይመሰረታል በሚል ነበረ። ነገር ግን እንደምታውቀው political ፓርቲዎቹም ተበታተኑ። የተሰጠውም እድል ምንድን ነው? የለም እኔ ራሴ አሻግራቸዋለሁ በሚል ሁሉንም በሚፈልገው ወገን በሚፈልገው መልክ እንዲበታተን አድርጎታል። Strategically ነው የተደረገው። እዛ ከደረሱ በኋላ በጣም ብዙ ፓርቲዎች ስላሉ፣ ወደ 120 የሚደርሱ ፓርቲዎች ስላሉ it does not make sense፣ እነሱን አንድ ላይ ማምጣት አለብን ተባለ። የኦሮሞ ብለው አምስት ድርጅቶችን ለራሳቸው ቃል ኪዳን ገብተዋል። እና በመሀል ምንድን ነው ይሄ የአማራው ክፍል ብዙም ራሱን በአማራነት መደራጀት የማያውቀው፣ አማራ ሲባል ኢትዮጵያ ብሎ ነው የሚያስበው። ሳይደራጅ ነው የኖረው። እድሜ ለፕሮፌሰር መስፍን ወልደየስ፣ እሳቸው ስለ አማራ ንቃት ሰጥተዋል፣ አስተምረዋል፣ ህይወታቸውንም ገብረዋል። ነገር ግን ከዛ የተማርነው በጣም ጥቂቶች ነው፣ ጥቂቶች ነው። ሁላችንም በኋላ ነው የገባን እና multi Ethiopian party መመስረት አለበት እዚህ ላይ ነበረ። ለሁሉም ከሀሳቢነት የተነሳ ነው። አማራ አቃፊ ነው የሚባለው ባልሳሳት ነው የሚለውን እኔም የምጋራው ነው። ሁሉም የየራ እንትኑ ሊል ይችላል። ነገር ግን አሁንም ለምን የሚለው ለምን አልተደራጀም ለሚለው እንደ ጠላት የቆጠረው ሰው የለም። እንደ ጠላት የያዘው አጀንዳ አልነበረው። እሱ ለሁሉም ነው ያለው። የትግል መሰረት ምንድን ነው? የ class struggle ነው። ህዝባችን ከዚህ ከረሃብ አረንቆ መውጣት አለበት። የ political ጥያቄ መፈታት አለበት እንጂ አንዱን የህብረተሰብ ክፍል የአማራው ክፍል ይሄን እዋጋለሁ ወይም ይሄን እጠላለሁ ብሎ የተነሳ ኃይል አልነበረም እና ስለዚህ የአማራው እንትን ሁሉንም እንዲሁ እጁን እንዲሁ እንደጣለ ሳይዘጋጅ ነው ይሄ ሁሉ የ27 ዓመቱ አገዛዝ ያረፈበት። እና እያንዳንዱን እየከፋፈለ በጎጥ፣ በነገራችን ላይ በጎጥ የመከፋፈሉ በወያኔ ያንን በአማራነት እንዳይደራጅ አድርጎታል። በጎጥ መደራጀት ደግሞ የባሰ division ነው። እና ይሄንን ከየት ነው የጀመሩት ቢባል ከነ መለስ ባደራጃቸው ሁኔታዎች ላይ ከጎጃም ውስጥ ሶስት አራት ከፋፍሎ፣ ወሎ ውስጥ ሶስት አራት ከፋፍሎ፣ ጎንደርን ይዞ በስራቸው አስገብቶ እነ ወልቃይትን ይሄንን ሁኔታዎች ፈጥረው በየክፍለ ሀገሩ ያለውን ደግሞ በ ethnic enclaves ተፈጥሮ ኢትዮጵያዊነቱን ወይንም ደግሞ አማራ ነኝ ለሚለው አማራ ነኝ ብሎ መምረጥ እንዳይችል ተደርጎ ከፋፍሎ የያዘው። በዛ mentality 27 ዓመት ውስጥ ጭንቅላቱ የተበወዘና የተመታ ህዝብ ነው። አብይ ሲመጣ ደክሞታል፣ exhausted ሆኗል። የሚፈልገው ለውጥ ነው፣ የሚፈልገው ዳቦ ነው፣ የሚፈልገው ሰላም ነው። ከዛ የተሻለ ብሎ እና የዛ reflection ነው political ፓርቲዎችም ላይ የሆነው። ሁሉም የመታለል ደረጃ የመውደቅ ደረጃ ነው የደረሱት። እና ይሄንን blame ኡን ለምን political ፓርቲዎች አንድ አልሆኑም ለሚለው በዛ ሁኔታ ተበታትነዋል። የአብይ መምጣት ነው አንዱ። ከዛ በፊትም ምክንያት ልንሰጠው የ ideological difference ያላቸው አሉ። በ ideological difference ምክንያት አንዱን ይዘው አንድ ፓርቲ
እሺ ወይዘሮ ጽጌረዳ እንግዲህ ከዚህ ብዙ ተምራችኋል ብዬ ተስፋ አደርጋለሁ እና አሁን ወደ መጡበት ፓርቲ ሲመጡ ወደ Global Amhara Coalition ምንድን ነው የተማራችሁት? እስቲና ምንስ የሰራችሁት ነገር አለ? አጠር አድርገው እባክዎትን። ወደ አቶ መስፍን እመለሳለሁ። አቶ መስፍን ይቅርታ እንግዲህ ትንሽ ይታገሱን፣ ይቀጥሉ።
ይሄ 800 pounds gorilla question ነው የምጠይቅ። ይሄ ለኢትዮጵያ ታጋዮች በሙሉ ወሳኝ የሆነ ጥያቄ ነው። ለምን የኢትዮጵያ ሕዝብ አንድ ላይ አልቆመም ብትለኝ ለምን መሰለህ? I remember college እንዴት ነው እንደ አፍሪካኖች በጣም ትገርማላችሁ። ሁላችሁም የራሳችሁን ዘውድ ይዛችሁ መግዛት ነው የምትፈልጉት እያንዳንዳችሁ። Well በእኛ ደግሞ በሀገራችን ይብሳል። Independent minded ነን። Independent minded ደግሞ አብረህ መስራት መኖር መቻል ያስፈልጋል። ያ በራሳችንም ውስጥ ያለ ነገር ነው። ስለዚህ ይሄ አንዱ አብሮ ለመስራት የህብረተሰቡን ምንም እንኳን ባህላችን ቢያሰባስበንም በማህበራዊ ነገር when it comes to politics ህዝቡ አንድ ላይ ለመምጣትና ለመስራት በጣም አስቸጋሪ ነው። ምክንያቱም የተለያዩ interest ኦች ስላሉ የምታዩት ነው። ግማሹ ይኸው እዚህ እየሰራ በዩቲዩብም ሆነ በምን እዛ ያለውን ትግል እንደማስተላለፍ ፋንታ በቀጥታ እርስ በርስ ደግሞ እንዲፋታ ህዝቡ እንዲጣላ በማድረግ እዚህ ያለው ኢትዮጵያም ውስጥ ያለው በፋኖ በኩል ያለውን ነው የምለው እንዲህ አይነት ተንኮል እየተሰራበት በውስጥም በውጭም ትግሉን ለማዳከም እየተሞከረበት ጊዜ አለ። ከዛ ላይ ምንድን ነው የምንማረው? Failure ከ failure መማር አለብን አይደለም እንዴ? Fail አድርገናል፣ fail አድርገናል። ስለዚህ አሁን ያለን እድል ምንድን ነው? እዚህ ያለው የ civic organization ም ሆነ የ professional organization በአማራም ሆነ በ multi ethnic group ተሰባስቦ መነጋገር አለበት፣ መነጋገር አለበት። በዚህ በኩል ደግሞ በፋኖ በኩል የሚታየው ጉዳይ ምንድን ነው? ቃል አቀባዮቻቸው እነሱ ተወካዮች የሚነግሩንን መስማት አለብን። እናንተ በዲፕሎማሲውና በማንኛውም resource mobilization ለምታረጉት ነገር እናመሰግናለን። እኛን ግን ስራውን እንስራ። እዚህ የ political roadmap ኣችንም እኛ ራሳችን produce እናደርጋለን። ነገ አብረን እኛ አራታችን አንድ ወጥ የሆነ መሰረታዊ የሆነ established ያደረገ organization እንፈጥራለን። ስሙ ይሄን ያልኩበት ምክንያት ምንድን ነው? አማራ ሳይዘጋጅ ነው ይሄ ሁሉ የደረሰበት እና በ9 በ10 ወር ውስጥ ይሄንን ሁል ለማለት አስቸጋሪ ነው፣ አስቸጋሪ ነው። ስለዚህ we need to give them time፣ ግን at the same time እዚህ ያለው ኃላፊነት መውሰድ አለበት። በንጹህ በጥሩ እየኖርን ያለ ነው እዚህ ያለ ነው እና ከማንኛውም ይበልጥ እነሱ አይጧ ትቅደም ነው የሚባለው፣ ወይንም እንኳን በጥል መካከል እንደሱ የሚባል ነገር አለ እና በትዕግስት በትዕግስት ይስሩ። እነሱ trust መስጠት አለብን እንጂ ፋኖና ፋኖ አይስማሙም፣ ፋኖና እንዲያዝ ይሄ አፍራሽ ነው። እንደውም በጣም ጠንካራዎች በመሆናቸው ሊመሰገኑም ይገባል እና እዚህ ያለነው አብረን የመስራቱን ሁኔታ መፍጠር አለብን እና እኛው ላይ ነው።
ወደ እሱ ዝርዝር እመለስበታለሁ። ወይዘሮ ጽጌረዳ ከልብ አመሰግናለሁ። ወደ አቶ መስፍን ልመለስ። አቶ መስፍን ይሰማዎታል?
ይሰማኛል። አዎ።
በጣም አመሰግናለሁ። ይቅርታ ጠይቃለሁ። እንግዲህ ያው አጠር አጠር እያደረግን ውይይታችንን እንቀጥላለን።
ግድ የለም።
እንግዲህ በወይዘሮ ጽጌረዳ በኩል እየሰሩ ያሉትን ነገር እና በርዕሳችንም ላይ እንደተከታተላችሁት ኢትዮጵያን ለማዳን በጋራ እየሰራን ነው የሚል ርዕሰ ጉዳይ ነው ይዤ የመጣሁት። የአንዳንድ ነገሮችን እየሰራችሁ ያላችሁትን መረጃዎች ስላሉኝ ማለት ነው። በቅርቡ በኢትዮጵያ አሜሪካን አምባሳደር ማሲንጋ የጻፉት ወይም የሰጡት ጋዜጣዊ መግለጫዎች ብዙዎችን ያስደሰተ፣ ብዙዎችን ደግሞ ያሳዘነ፣ በተለይ በመንግስት በኩል ከፍተኛ ቅሬታ ያመጣ ነው። በዚህ ላይ እናንተ እርስዎ ያሉበትም ተቋም ወይም civic society ጨምሮ በርከት ያላችሁ መግለጫ ሰጥታችኋል። ይህንን በተመለከተ እስቲ አንደኛ ስንት ፓርቲዎች ወይም ማህበራቶች ናችሁ ይህን መግለጫ የሰጣችሁት፣ ቁጥራቸው ካለ እና የእርስዎም ማህበር ጨምሮ ዝርዝር ጉዳዮቹ ምንድን ናቸው? ይህን መግለጫ ለመስጠት ያነሳሳችሁ ምክንያት ምንድን ነው የሚለውን እስቲ ጨምረው ይግለጹልኝ። አመሰግናለሁ።
አመሰግናለሁ አቶ ዘውዱ። እንግዲህ እኛ በዚህ አምባሳደር ማሲንጋ ባስቀመጡት ለኢትዮጵያ ሕዝብ እና ለኢትዮጵያ government ላይ ኢትዮጵያ በተለይ አዲስ አበባ ውስጥ የመጀመሪያው western country የሆኑ ትልቅ ትልቅ በጣም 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 አስደሳች የሚሆን የ situation ኑን የኢትዮጵያን አኳኋን ቁጭ አድርገው አስቀምጠው ነው እንትኑን መግለጫ ላይ የሰጡት። ይሄ መግለጫ እንግዲህ እንደምታውቁት ይሄ መግለጫ የ United States policy ነው። ሰውየው ይሄንን አይናገሩም። United States policy ያዘዘውና የላከው ነው ወደው ቁጭ አድርገው የተናገሩት እና ይሄንን ነገር ማስመር አለብን። የ United States policy ነው የተናገሩት ሰውየው basically ማለት ነው። እኛ የጻፍነው ለሳቸው ደብዳቤ ምንድን ነው ያልነው? በኢትዮጵያ ስላለው ወቅታዊ ሁኔታ ስጋታውን የሚያጋሩትን በኢትዮጵያና በኢትዮጵያ አሜሪካን ሲቪክ ድርጅቶች ስም ነው የላክነው። የኢትዮጵያ አቆጣጠር ግንቦት 16 2024 አዲስ አበባ ኢትዮጵያ። ለኢትዮጵያ ሕዝብና ለመንግስቷ ያደረጋችሁትን ኃይለኛ ንግግር እናመሰግናለን። እርስዎ የወቅቱን ሁኔታ በትክክል ጠቅለል አድርገው እንዲህ ሲሉ ነበር። በሚያሳዝን ሁኔታ በመላው ኢትዮጵያና በመላው ዓለም ያሉ ብዙ ሰዎች ከ87 ዓመታት በፊት፣ እንግዲህ 87 በየካቲት ወር ፋሽስት ያደረገውን እንትን ነው የሚናገሩት። በዓመታት በኢትዮጵያውያን እንደዚህ ይደርስባቸው የነበረውን ፍርሃታቸውን ቀጥለዋል። ሽፍቶች፣ ታጣቂ ቡድኖች እና አንዳንድ ጊዜ የመንግስት የጸጥታ ኃይሎች ተመሳሳይ የህይወት፣ የክብርና የመከባበር መብቶችን በመጣስ ለፍትህ ሂደትና ለህግ የበላይነት ደንታ ቢስ በመሆናቸው ያሳያል። ኢትዮጵያ ውስጥ አሁን መፈታት ያለባቸው ችግሮች ቀጥተኛ ናቸው። ሀገሪቱ ወደ እርስ በርስ ጦርነት፣ ስርዓት አልበኝነት በተገባ በሙስና የተዘፈቀ አምባገነን መንግስት በጎኑ ቆሟል። ሙስና በጣም ተስፋፍቷል። የዓለም ማህበረሰብ በህይወት እድን የምግብ እርዳታ ለወራት አቋርጦ ተስፋ የቆረጡ ሰዎችን ፍላጎት ለማሟላት አሁንም ፈቃደኛ አልሆነም። የኢኮኖሚ አስተዳደር እጦት አገሪቱን ወደ ረሃብ እልቀት እያደረገች ሲሆን መንግስት ለዘመናት ተቻችለው በኖሩ ብሔረሰቦች መካከል ሞት የሚመጣ ግጭት እየፈጠረ እያደረገ ነው። አሜሪካን፣ የዓለም ማህበረሰብና በአማራ ህዝብ መሰረታዊ ሰብአዊ መብቶች፣ በህግ የበላይነት፣ ዲሞክራሲና መልካም አስተዳደር መደገፍ አለባቸው። በባይደን administration በየዕለቱ በአብይ አህመድ የሚፈጸመውን ወንጀሎች አለመውቀስ፣ በአማራ ህዝብ ላይ የሚደረገውን ጦርነት ቀጣይነት ባለው መልኩ በማበረታታት አስፈላጊ ስቃይ እንዲፈጠር እና አፍሪካ ቀንድን ሲያናጉ የሚችሉ የአመፅ አደጋዎች ይፈጥራል። የዩናይትድ ስቴትስ ጦርነቶችን ማቆም ማዕቀቦችንና የህገ መንግስት ማሻሻያ ላይ የተኮረ የሶስት ክፍል ስትራቴጂ እንድትወስድ እናሳስባለን፣ እንመክራለን። ይህ ስልት በኢትዮጵያ አሜሪካዊ በሲቪክ ድርጅቶች ቅንጅት ሊቀመንበር አቶ መስፍን መኮንንና የኢትዮጵያ አሜሪካ የሲቪክ ድርጅት ምክር ቤት አማካሪ ባርት ፊሸር በኢትዮጵያ ውስጥ አሰቃቂ ድርጊቶች በተሰኘው ትችት ላይ ተገልጸዋል። አንደኛ፣ በኢትዮጵያ መንግስት እየተባባሰ የመጣውን የአማራ ላይ የሚደረገውን ጦርነት እልባት እንዲያገኝ የዩናይትድ ስቴትስ ከፍተኛ ሚና መጫወት አለበት። ቢያንስ የዩናይትድ ስቴትስ የኢትዮጵያ መንግስት በህዝቡ ላይ የሚደርሰውን ጦርነትና ጥቃት በአስቸኳይ እንዲያቆም የአካባቢ፣ ክልላዊ እና ዓለም አቀፋዊ ተዋናዮች የሚያደርጉት የጋራ ጥረት ማበረታታት አለባት። በኢትዮጵያ ዘላቂ ሰላም አስቸኳይ ሁሉን አቀፍ ውይይት፣ እርቅ ያስፈልጋል። ሁለተኛ፣ ዋይት ሀውስ እና የውጭ ጉዳይ ሚኒስትር የአብይ መንግስት እየፈጸመ ያለውን በደል አውግዘው ጉዳዩ የሚያስተካክል እርምጃ መውሰድ አለባቸው። በግንቦት 16 2024 በአዲስ አበባ ያደረጉት የፖሊሲ ንግግር በዚህ አቅጣጫ ጥሩ የመጀመሪያ እርምጃ ነው። ይሁን እንጂ እንዲህ አይነቱ ትክክለኛውን ነገር እንዲያደርጉ ማሳሰቢያዎች ለጥቃት ተጠያቂ በመሆኑ ወይም የንጹሐን ዜጎች የህይወት መጠበቅ የማይችሉ የመንግስት ባለስልጣናት ላይ የተነጣጠረ ማዕቀብ ሳይጣልባቸው እንደ ባዶ ቃል ይቀራል። ሶስተኛ፣ የአሜሪካ መንግስት ዘላቂያዊ ሰላምና ብልጽግና አስፈላጊ ቅድመ ሁኔታ የሆነውን አዲስ ህገ መንግስት ማረቀቅ ይኖርበታል፣ support ማድረግ ይኖርበታል ማለታችን ነው። በ1994 የወጣው የኢትዮጵያ ህገ መንግስት አንቀጽ 39 ማንኛውም ብሔረሰብ የመገንጠልና ሀገር የመመስረት መብት ይሰጣል። ስለዚህ እንደ ትግራይ እና እንደ አማራ ያሉ ቡድኖች በአሁኑ ጊዜ የመገንጠል ህገ መንግስት መብት አላቸው። ይህ ደግሞ የተራዘመ የእርስ በርስ ጦርነት እንዲፈጠር አድርጓል። ማንኛውም ብሔር የመገንጠል መብት ሲኖረው የማዕከላዊ መንግስት የማስተዳደር አቅሙ ይዳከማል። አሁን በስራ ላይ ያለው ህገ መንግስት የብሔር ብሔረሰቦችን ግጭት አባብሶ ካልተከለሰ ኢትዮጵያ እንድትበታተን አድርጓል። ይህንን እውነታ በመገንዘብ የኢትዮጵያ አሜሪካ ሲቪክ ድርጅቶች ጥምር በዋሽንግተን ዲሲ በተካሄደው የኢትዮጵያ ህገ መንግስት ኮንፈረንስ በሴኔት ራስል ህንፃ ኬኔዲ ካኮስ ክፍል በህዳር 2023 ዓመተ ምህረት በኢትዮጵያ በ European አቆጣጠር በኢትዮጵያ ህገ መንግስት ማሻሻያ ለማድረግ የሚደረገውን ጥረት ይቀጥሎበታል። እንዲሁም ወደ የሚቀጥለው 2-3 ወር ውስጥ another ሌላ ስብሰባ ይጠራል በዛ ላይ። አሁንም በግንቦት 16 ቀን 2024 በአዲስ አበባ ኢትዮጵያ ላደረጉት ኃይለኛ እና ልብ የሚነካ ንግግር እናመሰግናለን። የምንወዳትን ሀገር ሰላም ለማምጣት ከእርስዎ ጋር ለመስራት ተዘጋጅተናል። ከሰላምታ ጋር የኢትዮጵያ አሜሪካን የሲቪክ ድርጅት ምክር ቤት ሊቀመንበር አቶ መስፍን መኮንን። የሚቀጥሉት ድርጅቶች እንግዲህ እዚህ ላይ sign ያደረጉት ድርጅቶች ኢትዮጵያዊነት፣ የኢትዮጵያ ህልውና መዳን ማህበር፣ የአፍሪካ ቀንድ በሰላም ልማት ማዕከል፣ የኢትዮጵያ አሜሪካ ማህበረሰብ፣ የኢትዮጵያውያን የውይይት መድረክ፣ ግሎባል የአማራ ጥምረት፣ ግሎባል ትብብር በኢትዮጵያ መብቶች። እና እንግዲህ በዚህ ይህንን ኮፒ ያደረግነው ለሴናተር ካርድን የሴኔት የውጭ ጉዳይ ሚኒስትር፣ ሴናተር ኮሪ ቡከር የአፍሪካና ሰላም አቀፍ የፖሊሲ የሴኔት የውጭ ግንኙነት ንዑስ ኮሚቴ ሰብሳቢ፣ ሴናተር ፒተር ዌልሽ በሴኔቱ የፍትህ ኮሚቴ የሰብአዊ መብቶች ኮሚቴ አባል፣ ተወካይ ጆን ጄምስ የምክር ቤቱ የውጭ ጉዳይ አፍሪካ ንዑስ ኮሚቴ ሰብሳቢ፣ ተወካይ ክሪስ ስሚዝ የምክር ቤቱ የውጭ ጉዳይ ኮሚቴ መሪ፣ ካትሪን የአፍሪካ ጉዳይ ረዳት የውጭ ጉዳይ ሚኒስትር ካትሪን ማፊ ትባላለች። ጄክ ሳሊቫን የአሜሪካ ብሔራዊ የደህንነት አማካሪ፣ ሄልዳ ሱካ ማፉዝ የአሜሪካ አፍሪካ ህብረት አምባሳደር ናቸው የተላከላቸው። አመሰግናለሁ።
በጣም አመሰግናለሁ አቶ መስፍን፣ ዝርዝር ደብዳቤው መንፈስም በግልጽ ስለገለጹልን በአማርኛ ተተርጉሞ ማለት ነው በተገቢው መልኩ በጣም አመሰግናለሁ። እዚህ ላይ የፈረሙት እርስዎ ኖት?
አዎ።
አመሰግናለሁ። እንግዲህ እነዚህ ደብዳቤው ከወጣ በኋላ በግልባጭ ለሚያውቋቸው አካላቶች ቅድም ለመዘርዘር ሞክረዋል። ለገለጿቸው ሴኔተሮች ወይም የአሜሪካ ጉዳይ የሚመለከታቸው ባለስልጣናት ጭምር ገልጻችኋል። ምን የተገኘ ምላሽ አለ? በኢትዮጵያ መንግስት በኩል ምን አይነት ቁጣ አስነስቶ ይሆን ይሄ ደብዳቤ?
እንግዲህ በማግስቱ የሚገርም ነው ቢሆን በማግስቱ ከሴናተር ፒተር ዌልሽ office በማግስቱ አንድ ኢሜይል ተላከ። ያ ኢሜይል ምንድን ነው የሚለው? መቼ ለመገናኘት ትፈልጋላችሁ? በቅርቡ ጊዜ በ sometimes June ውስጥ እንድትመጡና እዚህ ከ Senate Foreign Relation እና ከ staff ኦቹ ጋራ ቁጭ ብለን የምንነጋገረው ነገር አለ እና ጊዜውንና ቦታውን እነግራችኋለን ብለው እናሳውቃችኋለን ብለው ልከውልን ነበረ። ግን በሌላ በኩል ደግሞ የኢትዮጵያ መንግስት በኩል የሰማነው ነገር የለም እስካሁን ድረስ። ምክንያቱም እንደምታውቁት በደብዳቤው ላይ በጣም ነው በጣም ብዙ ትችት ነው የኢትዮጵያ መንግስት እንትን ያወገዘው አምባሳደሩን። እንዲያውም አንዳንድ ደራሲዎችና ጸሐፊዎች መሳደብም ከስድብ ላይ መድረስም ደርሰዋል። በጣም የሚያሳዝን ነው። ይሄ እውነቱን ነው የተናገሩት እኚህ አምባሳደር ትክክለኛው ነው። ኢትዮጵያ ውስጥ የሚደረገውን ድርጊት ቁጭ አድርገው ነው ያስቀመጡት። ማንም የኢትዮጵያ የአሜሪካን አምባሳደር ይሆን ተወካይ ይሆን እንደዚህ አይነት ንግግር የተናገረ የለም እስከ ዛሬ ድረስ። እውነቱን ነው ቁጭ አድርጎ ያስቀመጡት ሰውዬው አምባሳደሩ።
ወይዘሮ ጽጌረዳ መለሳለሁ አንድ ጊዜ ለቋጫት ብዬ ነው። ምናልባት አቶ መስፍን ይህንን ጉዳይ ስትጽፉ እንግዲህ ብዙ መክራችሁ ዘክራችሁ ነው። ቀደም ሲልም ሲገልጹት ይህ የአምባሳደሩ መግለጫ የአሜሪካን መንግስት አቋም ነው የሚል ሀሳብም ገልጸው ነበር። እርግጥ ነው። በተጨማሪም እርስዎም በዚህ በዋሽንግተን Update ውስጥ የሚጽፏቸው magazine ኦች አሉ። በጣም ጉዳይ የሚመለከታቸው የአሜሪካን ትላልቅ አካላቶች የሚያውቁት ምናልባት ይህን ጉዳይ በዛ ላይ ለማስቀመጥ በዛ መጽሔት ላይ ያደረጉት ጥረት አለ። ይህን መረጃ እንዲደርሳቸው ሌሎች አካላቶችም ምን ጥረት አድርገው ይሆን? ከሆነስ ካልሆነስ ምን አስበዋል?
እንግዲህ ልክ ይሄ መግለጫ እንዳወጣ ነው በማግስቱ እንዳሰራጨ ነው ያው ኮፒ እንዳደረገው ለትልቅ ኤጀንሲዎቹ በዛ ላይ ለኢትዮጵያኖች እንዲደርስ በደንብ አድርገናል። በየፌስቡኩ፣ በየትዊተሩ፣ በየ other means ኢንስታግራም ድረስ ሁሉ ደርስ የሚችለው በኢትዮጵያ page ውስጥ like እንደ ሀበሻ እንደ other እንትን ሚዲያዎች ውስጥ አሰራጭ።
ምላሹ ምንድን ነው? ከኢትዮጵያኖች በተለይም ከውጭ ከሚገኙ ዲያስፖራው የመጣላቸው ምላሾች አሉ በዚህ ጉዳይ ላይ?
ትልቅ በጣም positive ነው። ኢትዮጵያኖች በሙሉ እንደ በርቱበት፣ እንደው እንዴት ትልቅ ነገር ነው የሰራችሁት፣ እንረዳለን፣ ከኋላችን ያለ ነው፣ ከኋላችሁ ያለ ነው፣ የሚያስፈልገውን ነገር ንገሩን፣ እንደርሳለን። የሚደረገውን ነገር በሴኔትም በኮንግረስም እየደወልን እንትን እንላለን፣ እንረዳዳለን እና በርቱ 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 ነው የሚሉት ብዙ ኢትዮጵያኖች በዚህ ጉዳይ።
ከልብ አመሰግናለሁ አቶ መስፍን። ወደ ወይዘሮ ጽጌረዳ እንመለስ። ይህን ደብዳቤ በተመለከተ እናንተስ ተሳትፎ አለበት ተሳትፋችሁበታል እዚህ ላይ? በተጨማሪስ የ Global Amhara Coalition ስ በዚህ ጉዳይ ላይ ያለው አቋም ምንድን ነው?
አመሰግናለሁኝ። ያው በሚገባ አቶ መስፍን ሁኔታውን ገልጾታል። በዚህ አጋጣሚ እሱንና ሚስተር ባርት ፊሸርን ላመሰግን ወዳለሁ። ይህ ደብዳቤ ተጽፎ እኛ አይተነው ተነጋግረን አጽድቀን ነው የወጣው። አብረን ነው ማለት ነው። ይሄ ደብዳቤ in and out comment ን በሚያስፈልገው ሁኔታ አስፈላጊ የሆኑ ነገሮች በደንብ መጨመርም መቀነስም ያለበት ሁኔታዎች ተነጋግረን ነው። In other words, the approval of seven ድርጅቶች endorsed ሆኖ ነው የወጣው እና ይሄንን ግን ያው initiate አድርገንም እርስ በርሳችን ተነጋግረን ነው ይሄ ደብዳቤ መጻፍ እንዳለበት the moment we find out አይደለም የማሲንጋን ደብዳቤ ማነው speech ስንሰማ ይሄ ነገር መልስ መሰጠት አለበት እና what would be our እንትን እና ለመጀመሪያ ጊዜ ነው አቶ መስፍን እንዳለው ለመጀመሪያ ጊዜ ነው በ history ማለት ይቻላል የአሜሪካን አምባሳደር especially the last 27 years እንደዚህ ወጥቶ አቋሙን በግልጽ የአሜሪካንን ፖሊሲ ቢሆንም አቋማቸው በፊት ለፊት መጥቶ መናገሩ ጆሮ ዳባ ነበረ የሰጡ። የ EU AU, I'm sorry, AU የ African Union 196 ሰዎች ፊታቸው ሲገደሉ አንድ ነገር ያላደረጉ ሰዎች ናቸው። አምስት ጊዜ election በተካሄደበት ጊዜ consecutively ማለት ነው በወያኔ መንግስት ቅሬታችንን ያልሰሙ ሰዎች ናቸው። ስለዚህ በዚህ ደረጃ አሁን እሱ "Injustice anywhere is a threat to justice everywhere" የሚለውን የማርቲን ሉተር ኪንግን ዋና core principle ኦች የተከተለ ሰው ነው ብዬ አምባሳደር ማሲንጋን ላመሰግነው እወዳለሁ personally። ምክንያቱም አይቶ እንዳላየ አልሆነም። ለሱ red carpet ተነጥፎለታል። አዲስ አበባ ነው የሚኖረው። የኢትዮጵያ መንግስት ታውቃላችሁ፣ ከወያኔም ጀምሮ ምን እንደሚደረግላቸው ለውጭ እንግዶች፣ ለውጭ ነዋሪዎች እና የእሱን self interest ሳይሆን የህዝቡን interest reflect ለማድረግ ሞክሯል፣ ተናግሯል። ይሄን ያህል ዘለፈን ብለው ነው ያወጡት የኢትዮጵያ መንግስት የውጭ ጉዳይ ሚኒስተሩ። Unfortunately እንዴት የአንድ ሀገር መንግስት በእኛ ጣልቃ ገብ ሆኖ ይሄን ያህል የፖሊሲ ነቀፋ ሊያደርግ ይችላል? ያልተደረገ ነገር ነው ያሉት፣ እንደው ያልተደረገ ነገር እና ከእውነት የራቀ ነው፣ unfounded ለማለት ነው። እና ይሄ በጣም በጣም ከባድ ነገር ነው። ለህዝቡ ሞራል ይሰጣል። ለኢትዮጵያ ህዝብ በማንኛውም መንገድ እንዴ ለካስ እየሰሙን ናቸው የሚለውንም ሀሳብ entertain ሊያደርግ ይችላል ማለት ነው የኢትዮጵያ ህዝብ። የሆነ ሆኖ የአምባሳደር ማሲንጋ እዚህ ደረጃ መድረስ በሁለተኛ ደረጃ ላመሰግነው ወይንም ደግሞ recognize ልናደርገው የሚገባ ይሄንን speech ኡን የሰጠበት ቦታ የካቲት 12 መታሰቢያ አካባቢ ነው እና ያንን recognize አድርጎ ነው። እነሱ በ slavery ውስጥ የኖሩ ስለሆነ፣ ያለፉበት ስለሆነ ይሄንን injustice እንደ ራሱ አይቶ empathy ያለው ማለት ነው። እና ይሄን ያህል ሰዎች ሞተው ነበር በዚህ ጊዜ፣ 20,000 ያለ የለም 30,000 የሚሆን ወጣቶች predominantly by the way አዲስ አበባ አማራ ነው የሚኖረው ያለቀው ማለት ነው። በዛን ጊዜ እውቀት ያ youth የኢትዮጵያን population represent የሚያደርጉ 30,000 ወጣቶችን ነው በዛን ጊዜ ያለቁት በ3 ቀን። እና ከዛ በላይ 1.5 ሚሊዮን የሚሆን ደግሞ በጠቅላላው በ5ቱ ዓመት ወረራ ውስጥ የኢትዮጵያ ሕዝብ አልቋል። እና ይሄንን ማስታወሱ በኋላም ደግሞ ይሄ በቂም በቀል መሰራቱን በ1896 የአድዋን ድል ተጎናጽፈን በመሆኑ የነጭ power ተነስቶ ለሁለተኛ ጊዜ ሊወረን የመጣና እሱንም ደግሞ እንደ ፋኖ አይነቱ፣ በነገራችን ላይ እንደ ፋኖ አይነቱ ተዋጊ ኃይሎች ለሀገር ጠባቂዎች፣ ፋኖ ዘር የለውም። ፋኖ አንድ ነው፣ ኢትዮጵያ ነው። እና ያም ተነስቶ 5 ዓመት በዱር በገደሉ እየኖሩ ተዋግተው አሸንፈዋል። እና አንድ ምናልባት ብዙ ሰዎችንም ቅር ያሰኘ ሁላችንንም ስለ ፋኖ the so called ፋኖ ያለው ነገር አለ። But this is ይሄንን ቢል ለምን እንደሆነ መረዳት የሚያቅት አይመስለኝም። ብዙ mislead የሚያደርጉ ወይም ደግሞ የሚያሳስቱ መልእክቶች እየተሰበኩ ኖረዋል። አማራ colonizer ነው የሚል እና አማራ invade አድርጎ ነው የሄደው በሚል victim የሆነውን የአማራን ሕዝብ victimizer አድርገው በመሳል ይሄን አይነት መልእክት ለመስጠት ተሞክሯል። በነገራችን ላይ ረሃብ ኢትዮጵያ ውስጥ ሁሉም ጋር አለ። ትግራይም በጣም ተጠቅቷል፣ ሌሎችም ተጠቅቷል። በድሮን እየተቀጠቀጠ የአማራ ህዝብ በድሮን እየተቀጠቀጠ ባለበት ወቅት የሚወራው ሌላ አጀንዳ ነበር፣ ሌላ አጀንዳ ነበር። እና ያ ሁሉ የሚያሳየው ምንድን ነው? ለአማራው ከፍተኛ የሆነ ትኩረት እንዳይሰጠው ለማሳነስ የተሞከረበት ብዙ መንገዶች አሉ። እና እሱ የመረጣቸው በ administration ውስጥ የሚሰሩ የአማራ ተወካዮች ናቸው የሚባሉ አሉ። እና ይሄ በሂትለር ጊዜም የተደረጉ ነገሮች ናቸው። ለሱ loyalist የሆኑትን አምጥቶ አሰርቷል። ግን የአማራው ላይ የደረሰው ለ30 ዓመት ማለት ነው። እኔ ማለት የምፈልገው በጣም ብዙ በደል ደርሷል። በ millions የሚቆጠር ሞቷል። በ millions ተሰዷል። አሁንም ደግሞ ተፈናቅሎ ያለው concentration of አማራ ያለበት ሁሉ ቦታ እንዲሁም ደግሞ በየክፍለ ሀገሩ ያለው የአማራ 22 ሚሊዮን የሚደርሰውን disregard በማድረግ እያለቁና መከራቸውን እንዲቀበሉ ተደርጓል። የመሲንጋ መልእክት የፖሊሲ መልእክት ነው። ፖሊሲያቸውን ለወጡ ማለት ራስን evaluate ማድረግ ይገባል። ለኢትዮጵያ መንግስት ማለት ነው። እነሱ እንደገና ከመዋጋት፣ እነሱን ትክክል አይደላችሁም ከማለት፣ defensive ከመሆን ምንድን ነው ልንነጋገር የምንችል የሚለውን የማሰብ ሁኔታ፣ reflect የማድረግ ሁኔታ፣ በጨዋነት ያንን ማስገበር ነው። አንድ ነገር አጥፍተህ አንተው ራስህ አትቆጣም አይደለም እንዴ? እና በሌላ በኩል የማሲንጋ እንትን በሌሎች አምባሳደሮች ሲታይ እኛ ይሄንን መደረግ አልነበረበትም፣ form ኡን ነው የተቃወሙት ውጭ ወጥቶ መናገሩ እንጂ ፖሊሲው የአሜሪካ መሆኑን embrace አድርጓል ወይንም ደግሞ ተቀብለውታል። ሌሎች አምባሳደሮችም ከዚህ በፊት የነበሩ እንትና ለምሳሌ አምባሳደር ናጊ ማለት ነው ተቀብለውታል። Injustice መኖሩን የተቃወሙት ሳይሆን አቀራረቡ፣ ቦታው የፖሊሲውን በእንዲህ አይነት ሁኔታ መሆን የለበትም የ form ጥያቄ ነው ያቀረቡት። እና በአጠቃላይ በጥቁር ላይ
ምናልባት በአሜሪካን ኤምባሲ ጽህፈት ቤት ውስጥ ተቀምጠው በቢሮቸው ተቀምጠው ነበር ይህም መግለጫ መስጠት ያለባቸው ነው ቅሬታ ሲሉ።
አዎ፣ exactly። እኛ ደግሞ እንዲያውም እኔ ሁላችንም appreciate የምናደርገው የመረጡት ቦታ injustice የተሰራበት ቦታ ነው።
ግን
ሁለተኛ እንዳይደገም ለማለት ነው። Never again ይላሉ የ Jewish ኦች ከ5 ከ6 ሚሊዮን እልቂት በኋላ እንዳይደገም እና ቦታው መምረጡ ራሱ በእኔ እይታ ወይም በብዙዎቻችን ትክክል ነው የሚል እምነት ነው ያለኝ።
እስቲ አቶ መስፍን እዚህ ላይ የሚሉት ነገር አለ አጠር አድርገው።
አዎ፣ ያው ይሄን ከሁሉ እንደው አቶ ዘውዱ ትልቅ በጣም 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 እንደው ነገር ሁሉ የሚቀይረው እዚህ ላይ ምንድን ነው፣ እኚህ ሰውዬ US ኤምባሲው ሳይሆን እዛ ቦታ ሄደው መናገራቸው ነው። ብዙ ኢትዮጵያውያኖች ይሄንን ነገር I think point እንትን መውሰድ አለባቸው። Very በጣም በጣም important ነው። እዛ ቦታ ሄደው መናገራቸው የ US policy ትልቅ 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 ንግግር ነው የምለው እኔ በጣም እውነቱን ለማለት ሰውየው እንደው ወይዘሮ ጽጌረዳ ገልጻለች ስለ ማርቲን ሉተር ኪንግ በኩል በ human rights በኩል ያለውን ያንን የካቲት በፋሽስት ኢጣሊያ በኢትዮጵያ ሕዝብ ላይ በ gas chamber ኡ ላይ ያደረገውን ስነስርዓት እና ያንን ሁሉ reminder ለ Ethiopians ትልቅ ማሳሰቢያ ነው። እዛ ሄደው ማነጋገራቸው ይሄ big deal ነው ነው የምለው። እንደው ከሁሉ ነገር እንደው ማስመሪያው እዚያ ላይ ነው ዋናው። እንደው መነሻችንም የኛ ደብዳቤ ይሄ ነው።
ከልብ አመሰግናለሁ አቶ መስፍን እና ወይዘሮ ጽጌረዳ። ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። ውይይታችንን እያደረግንም የምንገኘው ከወይዘሮ ጽጌረዳ ሙሉጌታ እንደዚሁም ከአቶ መስፍን መኮንን ጋር ነው። በኢትዮጵያ የሚስተዋሉትን ውስብስብ ችግሮች ከመቅረፍ አኳያ በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያኖችስ ምን እያደረጉ ነው የሚል ነው። ኢትዮጵያን ለመታደግ ወይም ለማዳን በጋራ እየሰራንን ነው የሚሉት በርከት ያሉ ማህበራት አንድ ላይ ሆነው ብዙ በርካታ ስራዎችን እየሰሩ ነው የሚስተዋሉት። ይህም በተመለከተ ነው እንግዲህ ሀሳቦቻቸውን እየገለጹ ነው የሚገኙት። በተለይም የአሜሪካውን አምባሳደር ማሲንጋ በሰጡት መግለጫ ላይ በመንተራስ እነሱም ተጨማሪ የምስጋናና ወይም ደግሞ ወደፊት መሰራት የሚገባቸውን ጉዳዮች እና የኢትዮጵያን ችግሮች አጉልተው የሚያሳይ መግለጫም ሰጥተውበታል። ከሰባት ያላነሱ ማህበራት በአንድና በጋራ ሆነው ዛሬም አነጋግራቸው እንግዳችን ከሆኑት ውስጥ አንዱ አቶ መስፍን መኮንን የፈረሙበት ደብዳቤ የአሜሪካን ጉዳይ የሚመለከታቸው ኃላፊዎች ጭምር እንዲደርሳቸው ተደርጓል። ቀደም ሲል እንደተከታተላችሁት ለመግለጽ እንደሞከሩትም የአሜሪካን ከፍተኛ የስራ ኃላፊዎች ጭምር በጉዳዩ ላይ ዝርዝር መረጃዎችን እንቀበላለን፣ እናዳምጣለን በሚል ቀጠሮ ስለመያዛቸውም እየገለጹልን ነው የሚገኙት። እንግዲህ ተመልካች አድማጮቻችን ውይይታችንን አሁንም እየቀጠልን ያለ ነው። በክፍል ሁለት ደግሞ እንደዚሁ ቀጣይ ውይይታችንን እናደርጋለን።